የምትለፋለፊው?
የሰው ልጅ ከላይ ያለውን ነገር
No ጂጂኪ፣ እኔ እውነቱን ልንገርሽ፣ የጡረታ ገንዘብ እየበላሽ የጡረታ ገንዘብ እየበላሽ ሀረካት አታርጊ የማያውቅሽ ህዝብ ላይ።
ልብስ መግዛት ይቻላል።
የሙት ገንዘብ።
በሽተኛ ሰው መቀየር እንደማልችል አየሁ አየሁ አየሁ።
የጡረታ ገንዘብ እየበላሽ እዚህ ጋር ዝም ብለሽ የሆነ ልብስ ብትቀያይሪ ራስሽን ቀይሪ፣
እርዳታ የምጠይቅ ሰው አይደለም። ራሴ እነግረዋለሁ።
ራስሽን አስታርቂ፣ ራስሽን ቀይሪ፣ ልብስ አትቀይሪ። ያልሰራሽበትን ገንዘብ ዝም ብለሽ ብትለብሽበት ምን ትርጉም አለው?
ደብዳቤ።
150 ብር አውጥተሽ 1000 ብር አወጣው ጋበዝኩ ብለሽ የምታወሪ ሴትዮ።
አስቀያሚ፣ ህይወትን በራስ ማስተካከል የማትችል በድጋፍ ራሱን
እንዴ! አይ በአንቺ እኮ አይደለም እኮ ከዚህ በፊት ከዚህ በፊት የጋበዘችውን እኮ ነው።
አይ እውነቱን ትናገር።
Therapy።
1000 ብር አወጣው ትላለች፣ 150 ብር አወጣው።
ጀርመን ላይ 1000 ብር
በላት እባክህ፣ በቃ ጊዜው አልፏል። እንዴ አስጠል በቃ ደበርሽ።
ምናምን ነገር የሆነ ነገር አደርጋለሁ። ሴት ልጅ ምን ትፈልጋለች መሰለህ?
ምን ትፈልጋለች? አንቺ እኮ ምንድን እንደ ሴት እንኳን ልናናግርሽ ያልቻለን ሴት እኮ ነሽ።
አንተ የልጆቿ እኩያ እኮ ነው።
እኔ እኮ የልጅሽ እኩያ እኮ ነኝ። ኧረ ሴክስ አድርገን አናውቅም። በስመ አብ ላ ሐውለ ላ ቱላ። እኔና አንቺ እንዴት ነው? አንቺ ትልቅ ሰው ትዮ እርሶ ሴትዮ ምንድን ነው የሚሉኝ ግን? ምን ከህይወቴ ለምን ነው የማይፋቱት? የት ሊያገኙኝ ግን? መድኃኒዓለም ክርስቶስ እርሶ እኔ ላለቅስ ነው፣ እመቤቴን ላለቅስ ነው። ጃፒ ጃፒ ውል ብዬ ላለቅስ ነው። በቃ እግዚአብሔር እኔ በቃ እንዴ እኔ ገመድ አጥቼ ራሴን ላጠፋ ነው። አዎ ራሴን ላጠፋ ነው። እንዴ ነይ ነይ ፍሬ በዚህ ጋር ተጠጊና comment አንብቢ። ነይ እዚህ ጋር ግቢ፣
ህይወት እንዳይበላሽ እያልኩ ነበር።
ጌች ነው ማለት
ወደዛ ግፊው።
የሚሄደውን አካሄድ እንዳትሄድ።
ነይ ፍሬ comment
ኧረ አልችለውም።
አሁን የመጨረሻ chance ስለሆነ አሁን በደንብ ታብዳለህ።
አሁን ደግሞ እርሶ ማበጃዎት አዎ
ደግሞ ብቻህን ታብዳለህ። አንተ ፈልገህ ላደረግከው ነገር
እርሶ እያሉ እኛ አናብድም፣ እርሶ ካላበዱ በስተቀር።
ቆይ፣ አይ ፍላጎታቸውን ጠይቃቸው።
ቆይ ፍላጎቶት ምንድን ነው?
እነዚህ ቁጭ በይ።
ስለዚህ የመጨረሻው ህግ ጋር ነው።
ሂጂ ታዲያ እሱ እኮ በጎ ነው እኮ በ live አይቱ በእንትኑም አይቱ።
ጎተትኩት።
አዎ ታዲያ ያው ፍሬ ያራዳ ልጅ እንዴ ፍሬ እኮ ድሮም እኮ ከኛ ጋር ነው የሚያምሩ ቢዘ ብለሽ እኮ ነው እዛ።
ከዚች አሮጊት ጋር ሄዳ እኮ ተበላሸች አለቀ።
እንዴ
እቺ ወራዳ ቅሌታ
ፍሬ ማርያም ከድሮም ጀምሮ እኮ ነው ተጠጊ ወደዚህ ግቢ።
እቅፍ አድርጊ መሬት።
እንዴ ኧረ ስሚ እኛ አንድ ሶፋ ላይ ሁላችንም ተሰብሰብ ፍሬ ማለት እህታችን ነች።
እማማ ጂጂ አፈር በለሁት።
አንቺ ግን 150 1000 ብር ታወራለች። ወይኔ ጉዴ ፈላ።
ነገማ አለቃትም ፍሬን በቃ።
ኧረ በቃ ፍሬ ማለት እኮ የእኛ እኮ ነች እኮ። ይኸውልሽ ወደ በቃ ተረጋግታ ደግሞ ይህን ህዝብ እንትን ልትለው እኮ ነው 26 ልታስረው።
ስትል ያንን ሰው ያ
ህያት በእናትሽ ቆዳሽን አትቀያይሪብን። መሳደብ ጀምረሻል፣ በስድብ ጨርሹ። እኛ በስድብ ነው የምናውቅሽ።
ወደ ገደለው ግቢ።
ወደ ገደለው፣ ወደ ገደለው፣ ወደ ገደለው።
ከእሱ ጋር ብቻዬን የጀመርኳቸዋለሁ። እሱን already ጨርሻለሁ።
በቃ እኮ ከጨረሽ ታዲያ ከእኔ ጋር ምንድን ነው የቀረሽ? አዎ ማን መጣ? አይዞሽ አትፍሪ።
ፖሊስ መጣበት እንዴ?
የምፈልገው ነው የመሰለው። እኔ በጠበቃ በኩል በራሴ በኩል አድርጌ ዘግቼዋለሁ።
አሁን ምን ያደርግልናል?
አሁን ምን ያደርጋል ሚዲያ ላይ ጠበቃ በቃ
ምን አገባው ሚዲያ ላይ ያለው ሰው?
ሚዲያ ላይ ስለ ሰው እስኪ ለራሱ የመረረው ሰው ነው። በእናትሽ አቦ ዘና ለማለት የሚመጣ ሰው ነው። እስኪ
የመጨረሻው ወረቀቴን ስጭኝ አለኝ ዛሬ በሊያ በኩል ማለት ነው። በሊያ
ወይኔ ኧረ የሰው ስም አታንሺ። በቃ አንቺ ሚስጥር ምናምን አታውቂም ማለት ፋራ።
ገቤ ገቤ ልንገርህ፣ ምንድን ነው የሚጠቅመው ሚዲያ ላይ ላለው ሰው?
እኔ ምን አድርገ እኔ እኮ
እያወራ ያለው ምንድን ነው? ወረቀቴን ከልክላኝ አለ
እሺ
ወረቀቴን ከልክላኝ ለዚሁ ሊያበቃች
comment እያነበብሽ አይ አንበቢያ እንዲታይሽ ፍሬ comment
አይኗ እኮ ከባድ ነው። እሷና ሊያቸው አንድ ናቸው እኮ በ comment።
ይኸው።
እማማ ጂጂ አሁን ለህዝቡ ምንድን ነው የሚጠቅመው?
ቆይ ለህዝቡ ምንድን ነው ይሄ መልእክት? ካሜራው እንዴት ነው? አሁን እኔ አንቺ ሴትዮ የት ነው የምጠፋብኝ ደግሞ?
ትላለች።
ወጣች።
አቁማ ነው አቁማ ነው። ቆይ ትመጣለች።
አዎ።
ካሜራውን ልቀቀው፣ ልቀቀው።
ያ ማለት
ገቢ ከሆነ
አይ ይሄ መጥፎ ቆይ ይሄ ዝርዝር መረጃ ለምንድን ነው የሚጠቅመው ነው?
እንትን ነው እንደዚህ።
እስኪ ከግራም ከቀኝም ላማክራችሁ እስኪ።
ያ እስቲ ህዝቡ ምንድን ነው የሚረዳው?
ቀና ቀና እንዴ በአዲስ ቀና መራዊ።
እግዚአብሔር ዝም ብለሽ ሜካፕሽን ስሪ። እግዚአብሔር
ቆይ ቀላል እሰራለሁ ከመግማማት አዲስ መራዊ ከመግማማት
እዛ አረብ ሀገር ያሉትን የማዳም ቅመሞች አስተምሪያቸው።
ከመግማማት ቀላል እሰራለሁ እንዴ? በደንብ ነው የምሰራው።
ጽዳታችንማ ትናገራለህ። No, ተውት፣ እነግረዋለሁ እኔ ራሴ። ገና ገና ትዘጋለህ። ገና ድምፅህ አይደለም ጆሮህ ይዘጋል፣ ዓይንህ ይጠፋል። የዛኔ ያው ጭል ጭል እያልክ እንቀብረሃለን። ቀላል በዚህ ልብስ እንኳን ያልገዛ አህያ ያልተለወጥክ ስራ አለኝ ስራ አለኝ እንዲህ አድርጌያለሁ። የዛሬ 6 ወር የተገዛልን ቲሸርትና ጃኬት ለብሰህ እኮ አሁንም እኮ እኔን እያስታወስከኝ ነው የምትኖር። እኔን እያስታወስክ የለበስከውን ልብስ ስታይ ለውጥማ ይኸውልህ፣ ወንድ ብትሆን ኖሮ አንተ እውነትን ያሰቃይቼህ ቢሆን ኖሮ ማለት ነው። እውነትን ያሰቃይቼህ ቢሆን፣ እውነት እኔ እንትን ብዬህ ቢሆን ኖሮ ዛሬ ገጭ ብለህ at least እንኳን ያችን ዝች ቤት ባዶውን መጣ ስትሄድ ደግሞ ይዘህ ሄድክ። Okay፣ እኛ ድሃ መርዳት ልማዳችን ነው፣ ችግር የለውም። አሁንም እሱን ለብሰን የመጣው እኔ አንተን በሆን ኖሮ እንዲህ ምጠላት ሴት ከሆነ አውጥቼ ነበር ምጥለው። አሁንም ደግመህ ደግመህ እስቲ ለውጠው፣ ሌሎቹን ቲሸርቶች ደግሞ አድርጋቸው። ራስን መለወጥ የማትችል ከብት ነህ። ከኔ ጋር አንተ አትገባኝም። Okay፣ እንዳትበላሽ እንዳትወድቅ ነበረ። ግን የዚህን ያህል ዝቃጭ፣ የዚህን ያህል በራስህ ላይ ጭንቅላትህ የማይሰራ አታገኘውም።
ሆዴ ይችላል። እናቴ ትሙት ሆዴ ይችላል።
እዚህ ቤት ውስጥ ጨዋ ነው የሚገባው።
እስኪ የወሬ
እስቲ ቆይ ቆይ፣ እስቲ ቆይ፣ እዚሁ በዚህ አጋጣሚ ቆይ እናውራ፣ ህዝብ ለህዝብ live እናውራ።
መስራት የሚችል
ለምንድን ነው የማትፋችኝ?
ጨዋ ሰው ነው ቤት ውስጥ የሚገባው።
ቆይ ለምንድን ነው የማትፋችኝ? ለምን ትደውያለሽ? ለምን live ትገቢያለሽ?
ጨዋ ነው የሚገባው እዚህ ቤት። የኔ ህይወት ውስጥ ጨዋ ነው የሚገባው።
እና ምን አገባኝ ታዲያ እኔ ለምን እንትን አይገባም? ጨው ይዞ ለምን አይገባም?
ለምን live እንደገባው ታውቃለህ? ለምን live እንደገባው ከዚህ በኋላ በደንብ እንድታውቀው እኔ ለአንተ ይኸውልህ
ተፋችኝ እባክሽ። ወይ መቼ ነው የተዋወቅኳት እቺ ልጅ? ማን ያስተዋወቀኝ ግን?
ፍሬ።
ፍሬ።
ነቻ፣ ፍሬ።
ማን ያስተዋወቀኝ?
ራሷ ፍሬ።
የዛኔ ማን ያስተዋወቀኝ?
ምን አይነት ሴት እንደሆንኩ።
ፍሬ ነች አምጥታ
YouTube YouTube ብላችሁ እኔን ገደል የከተታችሁኝ እግዚአብሔር ይስጣችሁ።
ህይወቱ እንዲበላሻል
ይኸው እያበላሸሽው አይደል ሚዲያ ላይ ወጥተሽ ማልናገሩ ልጅ ተናጋሪ ያደረግሽኝ እግዚአብሔር ይስጥሽ።
ህይወቴ በዚህ በኩል ለመሸቂያ ከሆነ የኢትዮጵያ ሕዝብ አዋጥቶ ይስጥ።
ኧረ በእናትሽ እኔ ወይኔ ጉዴ በላ።
አልጨርስም። እነዚህ አዳምጡት።
እኔ አልቸገረኝም። እኔ እኮ አልለመንኩም፣ አልቸገረኝም። እንዴ ለምንድን ነው የምትጨነቂው?
ችግር አለበት። የመስራት ፍላጎት የለውም። ውሸት ነው፣ fake ነው ሁሉ ነገር።
ትናንት ታወራለች፣ ዛሬ ትቀይሯል።
እኔ አልተጨነኩኝም።
ተጨንቀሻል፣
ወረቀት ፖስታዬን ሞላ።
ተጨንቀሻል።
በፈለክበት ሰዓት amend ኡን ካላነሳህልኝ
Grill አድርጊበት፣ እሳት አቀጣጢበት፣ እሳት አቀጣጢበት።
የፈለገውን ነገር ማድረግ ስለ ያ ህጋዊ መብት ስላለ እዚህ ቤት ውስጥ ህጋዊ መብት ስለሰጠው ለዚህ ነው አገሬ
ለምነሽ ነው ህጋዊ መብት የሰጠሽ እንጂ ምን አባሽ።
ፍላጎቷን ጠይቃት።
ቆይ ቆይ እስኪ guys ንገሯት ሂዱና እሷ ቤት
እየሰማች ነው።
ምንድን ነው ፍላጎትሽ?
ምንድን ነው ከኔ ጋር የሚያጨቃጭቅሽ?
ቆይ ምንድን ነው ከኔ ጋር እንደዚህ በጠዋቱ እንደዚህ የሚያለፋልፍሽ?
Bye bye።
ማነው እንቅልፍ
ውጪ ውጪ፣ እኔ አስወጣሻለሁ።
አሁንም ህይወት እንዳይበላሽ
ይኸውልህ እየዛተች ነው guys፣ ይኸውልህ እየዛትሽ ነው፣ እየዛትሽ ነው፣
ነገር እንዳትሆን ዛሬ ስታለቅሽ እንድታድሪ ነው።
እየዛትሽ ነው፣ እየዛትሽ ነው።
ገባ? ስላወራህ አንተ አይደለም እውነታውን የምናውቀው እኛ እና እኛ ነን። እና ደግሞ ስበብ እንዳለ
ምንም አታመጪ። አንቺ ድምፅ ብቻ ነሽ። በጣም ነው የማውቅሽ። እና እስኪ እኔ አሁን ያለሁበት ነይና እኔ ፊት ለፊት አውሪ እስኪ አንቺ።
ገባ? ውሸት ነገር እኔ ውሸት ነው የምጠላው።
እኔ በእኔ ለአንቺ እኔ
መሀላችን ገብተው በሽምግልና ሲያነጋግሩ ስለዋሸክ ነው። እኔ ውሸት አልወድም።
እውነት ነው። ምንም አምኜበት ነው record አድርገሽኝ ልታሰጭኝ ያሰብሽው። እንደዚህ ብልሃል፣ እንደዚህ ብልሃል፣ እንደዚህ በልልኝ አልልም። ለምንድን ነው አምኜበት ነው የምለው። በሽታ አለብኝ።
ስለሚያም እኔ በጣም
ይቺ ቁርበት አሮጊት።
አንቺ እድሜ ልክሽን ስትታመም የነበርሽ ሴትዮ አይደለሽ?
እኔ የምጠላው ነገር ምን መሰላችሁ?
አሁን ቆይ ምን አስባ ነው?
ቆይ ምን ሆና ነው? ምን ሆና ነው?
ግራ የገባኝ እሱ ነው። ምን ሆና
እመቤ ኧረ ፍሬ በእናትሽ ምን ሆና ነው? ምን ሆና ነው ደውላ?
ምን እንደሆነች ንገሪኝ እስኪ።
እስኪ ምን እንደሆነች አስረጅን እስኪ። ደውላ
ይቺ ቆዳ አሮጊት ምን ሆና ነው?
ቆይ አንቺ ፖሊስ ጡረታ የወጣው ነው ወይስ ጡረታ ያልወጣው? ፖሊስ ፖሊስ የምትይው ለምን አጠሪም? ፖሊስ እኔ ልምጣ በርሽ ላይ አሁን መኪና ይዤ ልምጣ። እንዴ በጣም ውርደት ነው አለች። አሁን እየገባ አሁን ገባት አሁን ገባሽ።
አሁን ገባ።
አሁን ይገባ አሁን ገባሽ።
አንተ በህይወት አይታ የማታውቀውን ሰው እኮ አጠገቧ ላይ ቁጭ ስላልክ እኮ ነው።
የፖሊስን ወረቀት የፖሊስ ከሄዳችሁ እንደዚህ አይነት fake ብለሽ ብር አሰጥተሽ አጽፈሽ ነው።
አይደለም፣ አይደለም፣ አይደለም። እየሰማሽኝ ከሆነ አንቺ ጀርመንኛ ማንበብ አትችይም። በቃ ማርያምን ጀርመንኛ ማንበብ አትችይም። ወረቀቱ የሚለው ሲጀመር በርሊነር ሽትራሰ እኔ በህይወት አይቼው አላውቅም። አንደኛ ነገር፣ ሁለተኛ ሰውየው የአባት ስም የሌለው፣ ሶስተኛ ነገር ደግሞ ማለት እንትን ምስክርነት ነው የተጠራሁት። አንቺ ጀርመንኛ ማንበብ ካልቻልሽ እኔ ላስተርጉምልሽ፣ ግን ላስተርጉምልሽ። እስቲ አውጪና አንብቢላቸው እስኪ አንብቢላቸው።
አትችልም እንዴ? በምንድን ነው?
በምንድን ነው ተተተቸው ልትይ?
እማማ ጂጂ አማርኛ ማንበብ የማይችሉ
Ich ቢሽ ምናምን ልትይ ነው እንዴ?
ጀርመንኛ ሊያነቡ።
ፖሊስ ጠርቼ ከስሼ ምናምን። አሁን ግን በቃ አሁን ወደ ፖሊስ ወደ ህግ ልሄድ።
Thank you, thank በህግ አሪፍ ነው።
Thank you, thank you, thank አሁን በህግ አሪፍ ነው። በ live ስ ቆይ በ live ስ እንዴት ነው? Live ላይ እንዴት ነሽ?
ይኸውላችሁ ህይወታችሁ እናንተ ሴት ሴት
እኔ ገና ሴት ሴት አታንሺ። እኔ እና አንቺ personally ነው የምናወራው እናቴ።
ስማ ለመሰለህ ችኮቹ እየመጡ አንተ ላይ ዘፍ ብለዋል።
Personally ነው የምንኖረው።
ያንን እኮ ማከላከሏ ነው። አትቅረቡት ትላለች።
አትቅረቡት ትላለች። ለምንድን ነው ስጦታ የምትሰጡት?
ምቀኛ።
ለምንድን ነው እሱ ቤት የምትሽከረከሩት?
ይህ ምቀኛ አሮጊት በደንብ ነው ሴቶቹ እንዳለ ደግሞ ይኸው እዚህ ናቸው። ማማ ጂጂ እንዳለ እዚህ ናቸው እኮ አይታቸው ችኮቹ።
እንዴ እኔ ቆይ ነገ እንደውም የሴቶች ፕሮግራም አለኝ አስጠምቃለሁ።
መጨረሻችሁ በሙሉ በቃ ቆርቆ እንዳምትሆኑት ለዛ ነው። እኔ ምን አገባኝ?
የትም ሮጥ ቆይ ዝም በል፣ ዝም በል።
ከወደዱት አንቺ
አንተ ይሄ mute አድርጊልኝ ፍሬ በእናትሽ። ይሄ በእኔ ቤት እኔ ላውራበት በእኔ ቤት እኔ
እሺ ቀጥል ቀጥል። አይ አቅም እንዳያንስ ብዬ ነው።
አንገቴን እንዲለኝ
ነይ ነይ፣ እርዳታ ስጧት በእናታችሁ guys፣ እኛ አንፈልግም።
ከህይወቱ ወጥቷል። አሁን እሱ የሚጠብቀው ምንድን ነው ታውቃላችሁ? ወደ crime ነው የሚሄደው። ወደ crime ነው የሚሄደው። ወደ ይሄ ነገር እንዳይመጣ ነው።
ምንድን ነው crime?
የፈለክበትን ወረቀቱን ጨርስና ከህይወቴ ላይ ውጣ።
ሌብነትህ ነው።
ልጁ ግን ወጣ።
እኔ auf Deutsch እናውራ እንጂ በእንግሊዝኛ ምን ታወረኛለሽ?
አሁን እዚህ ጋር ስታዩት እንዲህ ያለ እንዲህ ስራ ጀምሬያለሁ። ወረቀት የለው። ወረቀቱ ራሱ በቀጠሮ ነው ያለው።
እማማ ጂጂ እርስዎ ወረቀት አለዎት?
የመንግስት ደብዳቤ ግን አውጥቶ ማሳየት እርስዎ ህግ አዋቂ ስለሆኑ ነው ማለት ነው።
ቻው፣ bye bye።
ውጪ።
Bye bye። Kündigung።
እኔ እኮ ወረቀት ላሳድሻለሁ። ቆየሁ እኮ bye bye እኮ ካልኩሽ እኔ ቆየሁ እኮ።
የመጨረሻ ባንክ ማለት እዚህ ሀገር የመጨረሻው።
የኔን ባንክ አንቺ ልታዘጊ፣ አንቺ ጀግና ነች በጣም።
መታችሁ ምን ልትሉ እሱ ያበደ ለምን
አንቺ የኔን ባንክ እሷ ልታዘጋ።
ሰውን ወደዛ መጣው 1800።
ቆይ ተጋብተናል እንደ እኔና አንቺ? ቆይ ይሄን ያለ የባንክሽን ወደ የኔን ባንክ ወደ ልታዘጊ ወይኔ አንቺ በእናትሽ የኛ
ይሄንን ሳይ ነው በቃ የመጨረሻ ተስፋ የቆረጥኩት።
እስኪ የቱን?
የቱን? በዛውም አጋጣሚ እስኪ እንየው እስኪ።
ምን አባቱ ፎቶ ተነስ
የመንግስት ወረቀት ፎቶ ለጥፎ።
አይ እንያት እስኪ።
እኔሽ ፎቶ ለጥፍ፣ እኛም ነገ እናደርግሻለን።
ለእኛ መረጃ ነው። ለጥፊው መረጃ ነው።
ለጥፊው ለእኛም መረጃ ነው።
ሆነ ማለት you are out።
ይኸው ይኸው አያችሁ፣ እኔ screenshot በቃ ተይዟል፣ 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 ተደርጓል፣ ተደርጓል።
ቆይ፣ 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 screenshot አድርጎ screenshot Screenshot አድርጎ።
መብቴ ነው፣ የመክፈት መብት አለኝ።
Okay.
Okay ከቻልሽ እናያለን። እንግዲህ ይሄ እንዴት ነው ጠፋ ካሜራው አቦ?
Reject.
አለች ማን ጂጂዬማ አትጠፋም።
ኧረ በእናትህ።
እማማ ጂጂ የትም አትሄድም።
አዎ።
በቃ እናመሰግናለን።
እናመሰግናለን።
ይሄ በደንብ ልንከስሽ ዝግጁ ነን።
አዎ። ምንድን ነው የምታሳያቸው አሁን ይሄንን?
Kündigung ባንኩ አባረረው።
እኔ ባንክ መቤቴን እየተጠቀምኩበት እኮ ነው።
ጭራሽ ያስከፍል።
Kündigung ትልላለች።
እኔ ትናንትና ስንት ብር አወጣሁበት ባንኬ? ወይ ጉድ!
አሁን እራሱ አውጥተን እንዴ?
ራስሽ ክፈዩ ነው የሚለኝ። ራስሽ ያመጣሽው ነው፣ በአንቺ ነው እንዲሆንኩት በአንቺ መብቴ ነው። ቁጥሩ ምናምን አላሳየውም። Kündigung ግን አሳይቸው።
ምንድን ነው ችግሩ? ግን
ቆይ እስቲ ቆይ እስቲ ቆይ፣ ምንድን ነው ችግርሽ?
ቆይ በቃ አልፈልግሽም ስላልክ ነው።
አልፈልግሽም።
እንዲህ ነው እንደዚህ ነው።
የተመኘሽውን አታገኝም እኮ በቃ። እኔ እና አንቺ የተገናኘ ነው YouTube እንስራ ብለሽ ነው። ከዛም ባልና ሚስት ባልና ሚስት እንጫወት ስትይኝ አልፈልግም ብዬ ወጣው። አሁን ምንድን ነው የምትይኝ? በእናትሽ አቦ ህይወቴ ውስጥ እኮ እንትን ስራ ሆነችብኝ።
አሪፍ ነው ትሁን።
እኔ Privat ገባሁለት ማለት ነው። ምናልባት እንኳን አንድ ነገር happen ቢያደርግ
Happen ቢያደርግ አስገድለሽኝ happen ቢያደርግ አስገድለሽኝ የሆነ ነገር አስብለሽኝ happen ቢያደርግ 1800 ሰዎች ግን እያያችሁ
ምን አስበሽ
ያ ጥያቄ ጠይቅ።
ነይ ነቀልከው ቻርጀሩን ማን
ማን አትበሳጭ እስኪ ሳትበሳጭ አሁን አንተ ደግሞ
እኔ ጨርሻለሁ።
መች ጀመርሽና?
መች ጀመርሽ?
የተናገርካትን ነገር ታውቃለህ።
ኢንሹራንስ የገባሽው ልታስገድኝ ነው?
Record አድርጌሃለሁ።
እኔም አድርጌሻለሁ። እኔና አንቺ እኮ ነው ያስተማርሽኝ ተንኮልን።
ስትቀደዱ record አድርጌያችኋለሁ።
ተንኮልን ያስተማርሽኝ አንቺ ነሽ። እኔም አድርጌሻለሁ።
Sprechen nicht mit dir? Mit wem?
ደግሞ ጀርመንኛ ትችላለች እንደ ጂጂ?
እኔ እንጃ፣ የሆነ አንዳንድ አጫጭር ቃላቶች።
ህይወቱ ተበላሽቷል።
ምን አገባሽ?
እንዳደረጉበት ምን አይነት ምን ቤተሰብ እንዳሳደገው ምን አይነት
ቤተሰብ ጋር ገባች። እኔም ቤተሰብሽን ልለካልሽ ነው። ሀይ አንቺ የደሃ ልጅ፣ እኔ እነግርሻለሁ።
ረድቼዋለሁ። እንደዚህ ያህል ታግሼዋለሁ። እኔ ግን አሁን ወደ ህግ ልሄድ ነው።
አሁን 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 እንጂ እስኪ
ተደበረባት።
በህግ እዚች ደጃፍ ላይ ብላ ትደርስ ነው ማለት።
ለምን መች መጣው? እኔ እኮ ጭራሽ እኔ እኮ ከለን እኮ እኔ እኮ የመጣሁት እኮ ለስራ ጉዳይ ነው እንጂ አንቺ ጋር መች መጣው?
አልፈልግሽም በላት። እማማ ጂጂ አልፈልጎትም በላት። እማማ ጂጂ አይፈልጎትም።
ይኸውልሽ ጂጂ፣ እኔ ልንገርሽ፣ እርሶ ሴትዮ ድምፅ ብቻ ኖት።
የጀመርናቸው ፕሮጀክት አሉ። እነሱ ዘግቼ ቁጭ ካልኩ በኋላ እስቲ
አሁን ይሄ ጉድ እኮ ይሄ ነገር ለሰው መነገሩ ምን አስፈላጊ ነው? የንግድ ፍቃድ ለንግድ እኮ ደደብ ነው። እኔ
መጀመሪያ በፍቃዱ ከዚህ ቤት ህጋዊ ነዋሪ ነኝ እናት።
እሺ ቆይ አውሬ ታሪክ ማውራት
ታሪክ ማውራት ለእርሶ ምን ይጠቅሞታል? ምንድን ነው ትርጉሙ?
ክስ ካልጀመርክን በስተቀረ
እስቲ ከልጅነቱ ጀምሮ ማን ማን ሴክስ
አንቺ እድሜ ልክሽን ነይ ነይ፣ አንተ በእናትህ እንደዚህ አታውራ፣ እኔ ላውራ። እድሜ ልክሽን ሰው እየከሰስሽ ኖርሽ። አሁን ደግሞ ወደ እኔ መጣሽ። እኔ መጨረሻ ላድርግልሽ።
የምትይው ነገር እኔ ባዶ ሰው አላፈቅርም። በነገራችን ላይ
ከዚህ በኋላ እኮ ማንም ጋር መግባታችንም እቺ ታውቃለህ፣ ቅስሟ ሁሉ ነው የተሰበረው።
እኔ አሳብዳታለሁ። ገና ፀጉሯን አስወልቄ በ normal በ original ፀጉርሽ ቁጭ ብለሽ ታወሪያለሽ እንዴ? አይዞሽ፣
አሁን ታዩ እሺ ያ ፖሊስ ጣቢያ ሄጄ
አሁን ሂጂ እስኪ አሁን ሂጂ። ይኸውልህ ያንቺ ፖሊስ ጣቢያ ሄጄ ከዛስ?
ቀስ ብለህ ከቤት ውስጥ ትወጣለህ።
ከዛስ?
አሁን አፍቃሪ ነኝ አይደለ?
ከዛስ?
አፍቃሪ ደግሞ ምን ያህል ጨካኝ እንደሆነ ታየዋለህ።
እይ፣ አንተ እቺ ልጅ ግን ፍሬ ለምን አትመክሪያትም? ጓደኛሽ አይደለች? እግዚአብሔር
ቁርጡን ሲያውቅ ይነሳበታል።
ለምን አትመክሪያትም? እያበደች እኮ ነው።
ፍሬን አታነካካት።
እኔ ፍሬ ማነካካት ሳይሆን እንደ ጓደኛ አብረሽ ትጠጪ ትጨፍር የለ እንዴ? ምከሪያት።
አይ እኔ
No፣ ጓደኛሽ አይደለች? Just ምከሪያት። እያበደች እኮ ነው። በክስ ምናምን ምን አድርጌ ነው የምከሰኝ? የት ልደርስ?
እስኪ ከሳ እንያት እስኪ በእናትህ።
አይ አይደለም፣ በክስ ደረጃ ምናምን ምናምን ሄደች። በምንም በኢንሹራንስ ሄድሽ፣ በምንም ሄድሽ እንደ እኔ እኮ ጠይቅሻለሁ ህግ ፊት እኮ በእኔ ስም ኢንሹራንስ ለምን ገባሽ ብዬ።
ህጉን ንገሪው ለዚህ ለጅል።
ፍሬ እየነገረች ነው፣ እየሳቀችብሽ ነው፣
ፍሬ ፍሬ እየሳቀችብሽ ነው፣ እየሳቀችብሽ ነው እኮ፣ እየነገረችሽ እኮ ነው። ኧረ እንዴ ፍሬ ይኸውልሽ ፍሬ እኮ ህጉንም ታንኩንም ባንኩንም ታውቀዋለች ካንቺ በላይ።
አስረጁ bye bye በይው። Bye bye በይው።
ፍሬ ማንበብ ትችላለች። አንቺ እኮ ማንበባችም ጂጂ።
Viel Spaß, viel Spaß። ጠይቃት እስኪ ማን ነው የሚያውቀው? እኔ ፍሬ እኔ ነኝ የማውቀው አንቺ?
ፍሬ ፍሬ ነው የምታውቀው። አንቺማ ምን ታውቂያለሽ? ጀርመንኛ ማንበብ ያልቻልሽ።
ጂጂ ትምህርት ሳትማሪ የኖርሽ ሴትዮ ደግሞ ፍሬ
ምንም እኮ እስቲ ቆይ እስኪ የተማርሽበት እስኪ ምን ተምረሻል እዚህ ሀገር?
አንድ ነገር በጀርመንኛ።
እስኪ ምን ተምረሻል?
በጀርመንኛ ትንገረን እስኪ።
ይኸው እኩል ነን እኔና አንቺ። አንቺ አንድ 2200 ሆኖ ያለሽ፣ እኔም 2200 ሰው።
እሷ ጡረታ ነው።
እንዴ ገንዘባችን እኩል ነው።
በሶስት ቁጭ ብለው በሶስት ሞባይል ነው የሚያዩት። ጓደኛቸው አለ፣ እነሱ አሉ።
እግዚአብሔርን እኩል view ነው ያለን፣ እኩል view ነው ያለን። እናቴ ትሙት
የኛ 2100 የእሷ ደግሞ 2100። አይ አሪፍ ነው፣ እኩል ነው view ዋችን።
ግን እዚህ ጋር የተማረ ነው፣ እዛ ያልተማረ ነው። በጣም ማዝነው ነገር ነው።
እሱ የሚያስበው ምን እንደሆነ ታውቃላችሁ? እኩል view ነው ያለን።
ይኸውልሽ ገና በሳችሻለሁ። ገና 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 እኔ አስጨልልሻለሁ። ጂጂኪያ ማርያም ከኔ ጋር ይቅርብሽ፣
9 10 ነው የሚያስፈልገው።
ከኔ ጋር ይቅርብሽ፣ ከኔ ጋር ይቅርብሽ። እናቴ ትሙ ከኔ ጋር ይቅርብሽ። በቃ ዝም ብለሽ ድራማሽን እዛው ደር
እንደ ጅቦ በአንበሳ የሚክድ ጓደኛ አይደለም የያዘው።
በአንበሳ ጃፒ እኮ አንበሳ አይደለም። ስሚ፣ ለምን አጋዘን አትሰጪውም? ጃፒ ጃፒ እኮ ነው። ጓደኛ ማለት እንደዚህ ነው። አየሽ?
አትወጂኝም። ለምን ዙሪያ ጥምጥም ትሄጃለሽ? ታፈቅሪዋለሽ፣ ለጓደኛው ታፈቅሪዋለሽ። ምን አይነት ጅል ጓደኞች እንዳሉት ራሱ።
ምን አልሽ ታዲያ? ከዛ ያለችውን ትንገረን፣ ያልሽውን ንገረን።
ከዛስ ምን አለሽ? ከዛስ ከዛስ እሺ ከዛስ በኋላ ምን አለሽ?
ያልሽውን
ያ በቃ እንደዚህ መውጣልሽ ከሆነ እኮ በቃ ስሜን አታንሺ። ግን አይደለ ግን አፍራሽ ነው። ግን አትበይ፣ ግን አትበይ፣ ግን አትበይ። ምንም chance አንቺ የትኛው chance ነው የምትሰጪው እንዴ? ከዚህ
አሁን ወደ ፖሊስ ጣቢያ ቡናችንን ቀጥተን ወደ ፖሊስ ጣቢያ፣ ከፖሊስ ጣቢያ ወሰደው ነፍሴ። ያው ያንንም
እኔ የለሁበትም። አታነካኪ።
ችግር የለውም። አንቺ ሂጂና ፖሊስ ጣቢያ በምትችይው ቋንቋ ተናገሪ። እኛም ደግሞ ሄደን ደግሞ እንቀበለዋለን። ፖሊስ እኮ ያለውበት ቦታ ይልክልኛል። Contact አድርጎ እዚህ ሀገር ጀርመን እኮ ነው ያለነው።
Bye bye፣ ቻው ሌቦ ቻው።
ያዝ ያዝ ያዝ፣ ወይኔ ይህች ልጅ።
እንዳትወጪ።
እንዳትወጪ ነግሬሻለሁ። አንቺ የእኔ ቡችላ ነሽ። እዚህ ቤት አስሬሻለሁ። እዚህ ቤት አስሬሻለሁ። በቃ አንድ ዓመት አስሬሻለሁ። መድኃኒዓለም አልፈታሽም።
ሰዓት እስከሚደርስ ድረስ አልወጣም።
አዎ እኮ እንዳትወጪ ቁጭ በይ በቃ።
ፖሊስ ጣቢያ እስከሚሄድ ድረስ።
አይ ፖሊስ ጣቢያ ሆስፒታል ሂጂ እባክሽ፣ ሆስፒታል ሂጂ፣ Therapy ብትሄጂ ይሻልሻል እንጂ ወይ ጸበል ሂጂበት።
ባለቀ ሰዓት እንደ እንጀራ እኮ ነው ያገኘናት ጂጂ።
እንዴ ወይኔ ጉዴ በላ። በቃ አንቺ በቃ የዩገር መጫወቻ መደበሪያ ልትሆኚ እንዳይሆን ብቻ በዚህ እድሜሽ።
የምር እንኳን ደወልሽ።
የኛ እንኳን ደወልሽ፣ እንኳን ከእንቅልፍ ያስነሱኝ። እግዚአብሔር ምስክሬ ነው የምልሽ።
ያስደረጋብኛለች ንብረት ላለመካፈል።
ጂጂ አንቺ ባትኖሪ በማን እንስቅ ነበር?
ቆይ አንቺ ባትኖሪ ምን እንሆን ነበረ? ማን ያፈምሰኝ ነበር? ወይኔ ጉዴ በላ።
ይች መጋኛ ፍሬን ይዛ ሄደች። ፍሬ ደግሞ ይኸው ከኛ ጋር ሆነች።
አትሰቃዩ፣ ችግር የለውም።
ይኸውልህ አሁን ዝም ይላል።
ዝም ይላል።
በምንድን ነው ዝም ብለው? አንቺ ዝም ካልሽ እኔ ዝም እላለሁ። ደውለሽ ካልጨቀጨቅሽኝ እኔ እኮ አልደውልልሽም።
ፍሬ ከባሏ አጠገቡ ባሏ አዲስ ጓደኛዋ ስለሆነ
አይደለም። ስም አታጥፊ፣
ፍሬ ከኔ ጋር ነች።
ስም አታጥፊ፣ ስም አታጥፊ፣ ስም አታጥፊ።
ጂጂ ከኛ ጋር ነች።
አዲስም እንደሆነ block አድርጎሻል፣ አይፈልግሽም።
አዲስ ጋር ስለሆናችሁ ነው።
Block አድርጎሻል። አዲስ block አደረገሽ እኮ በቃ እሱ እኔ ለምን አልነግርሽም? እሱን ነበረ በቃ። የት አለሽ? የት አለሽ?
የት አለ? አይታይም።
አሁን መጨረሻ ነው። መተህ ማናገር አለብን እነዚህን ሰዎች፣ ካልሆነ ችግር ውስጥ ትገባለህ።
የት አለ? እስካሁን ችግር ውስጥ እኔ ገብቻለሁ። ሁሌ ከአንቺ እኩል life አለው።
Reject የተደረገበት ማለት
ከአንቺ ጋር እኔ life ላይ ይኸውልሽ እኩል እናወራለን፣ እኩል እንኖራለን። ምንድን ነው ልዩነቱ?
ጭራሽ በለጥካት እንጂ።
ይህን document ኦቹ በሙሉ በየቀኑ የሚደርሱ
ምንድን ነው ልዩነቱ? እኔና አንቺ እኩል ይኸው live እያወራን ነው። ችግር ውስጥ ምንድን ነው? እስቲ የተቸገርኩት ይኸው ዛሬ ደግሞ በቪዲዮ ገባው።
ለጓደኛው ነው የምልከው። ጓደኛው በመጨረሻ ላይ ምንድን ነው
ይሄ ልጅ አረብ ነው ኢትዮጵያዊ ነው አበሻ ነው ምናምን እስከሚሉ ድረስ።
የሚፈልገው ነገር ሌላ ነው። ገንዘብ ነው የሚፈልገው።
ማ ምን ኖሮት ከየትኛው ብር?
በገንዘብ ሰጠው።
ከጡረታ ብር?
በገንዘብ ሰጠው።
ከጡረታ ብር ላይ ነው።
በገንዘብ አላመጣሁትም። በገንዘብ
ማማ ጂጂ።
እኔ ይኸውልሽ የእኔ ድምፅ የእኔ ንግግር ገንዘብ የጠየቀሽ ነገር ካለ አውጪና አሁን አዝውጪ። ፍሬ አይደለ ፍሬ እኔ ገንዘብ ከጠየቅኩ በእኔ ድምፅ እኔ ከጠይቂያት ገንዘብ ስጪኝ ብዬ ከጠየቅኳት በእኔ ድምፅ አውስታ
ገንዘብ ሰጠሽኝ፣ እዳዬን ከከፈልሽኝ፣ አንቺ ነሽ እና ዕዳ ውስጥ ያስገባሽኝ፣ ከከፈልሽልኝ እናቴ አውጪኝ ምናምን አለኝ record።
እኮ እኔን እኮ አውጫ ታዲያ፣ አውጫ ታዲያ ምንድን ነው?
አውጪ፣ አውጪ፣ አውጪ። አውጡ ማማ ጂጂ ትልቅ ሰው ነው፣ አይቅለሉ።
አውጫ ታዲያ
ገንዘብም አልሰጥም።
እኮ ለምን አያወጡትም ታዲያ record ኡን?
ትልቅ ሰው ነው።
ምንድን ነው?
ስለዚህ ራስን ቻልና ቀስ ብለህ የምትጨርሰውን ነገር ጨርሰህ ቤቴ
አዎ። መቼ ቤት ታዲያ ወይኔ ጉዴ በላ። ቤት ወጥ ገሬ መቼ እኮ ለስራ መጣሁ እኮ አንድ ወር ወጣሁ እኮ ቆየሁ እኮ ወጣሁ። አዲስ አበባ መጥቼ ተዝናንቼ መጣሁ እኮ።
በግድ አስታውሱኝ እኮ ነው ማማ ጂጂ። ለምን ሰው ይርሳኝ እኮ ነው።
ሰሞኑንማ ብዙ ችኮች እኔ ቤት እየገቡ እያየች በቃ
200 ሰው ነበር እኮ የሚያተው ሰውም በዛላት። Famous አረካት ግን።
Famous አደረኩሽ። እመቤቴን እግዚአብሔር ይስጥሽ። እግዚአብሔር እኔን አድንቂኝ እና እንዴ መጀመሪያ ዩቱብ ላይ ስታዲያ እናቴ ትሙት 400 ሰው ነበር የሚያያት። እኔ ስመጣ ነው 4000 ሰዓት ሞልታ ገንዘብ መከፈል የተጀመረው። እንዴ ትቀልጃለሽ እንደ እኔ እኮ ቲክቶክ ላይ ምናምን ሳልመጣ እኮ ጀርመን ላይ የታወቅኩ ሰው እኮ ነኝ።
በለግም አሁን ስንት ሰው ነው?
አሁን እኔ ክስ ብጀምር ደግሞ more ህይወቱ ይበላሻል።
እሺ።
እሺ።
በደንብ ይበላሻል።
አያር ውሸት እኮ በቃ።
እስቲ ጀምሩ።
ጀምሪ በእናትሽ።
Process በሙሉ ገደል ነው የሚገባው።
ይጀመር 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 ይጀመር።
ይጀመር በሉ እስቲ comment።
ይጀመር በሏት እስቲ።
Comment ይጀመር በሉልን እባካችሁ።
የምን ክስ የምን
ይቺን ጥንባሮ ጊታንን እንኳን አንሰድባትም።
ቆይ እንደው በመሳደብ አይደለም። አንሰድባትም፣ አንሰድባትም፣ መሳደብ አንፈልግም።
አንሰድባትም። ህይወቷ
ቆይ ቆይ ቆይ
ይጀመር እየተባሉ ነው። እስቲ ጂጂ ቤት ያላችሁ ሰዎች ራሱ ይጀመር በሉ።
ቆይ፣ ቆይ።
ወጣች ገቢ ወጣች።
የት አለች? ነይ በሏት፣ ነይ በሏት፣ ነይ በሏት። አዶናይ መጣ እኔ ጋ።
አስገባው።
ሂደህ ለምንድን ነው የሚገባው? ይሄ ምንድን ነው? አዶናይ እኔ ታውቀኛለህ።
ማን ነው?